እግዚአብሔር አምላክ ያክብረን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ዕለት፣ እስከዚች ዕለት እስከዚች ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ስለ ሁሉም ነገር ይክበር ይመስገን። ደምን የሚያወርሱ ወላጆች ክቡር አባታችን መላከ መዊ ቀሲስ አወቀ የመስቃንና ማረቆ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡራን የወረዳ ቤተ ክህነቱ የየመምሪያ ኃላፊዎች፣ የአድባራት የገዳማት አስተዳዳሪዎች፣ ውሉደ ያሬድ፣ ነቃ ማህሌት፣ ሊቃውንተ ቤተ ክርስቲያን በዚህ ቅዱስ ስፍራ ተሰብስባችሁ እግዚአብሔር ደጅ የምትጸኑ ምእመናን ወምእመናት በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? ኧረ ማደር ቀላል አይደለም። እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንድናመሰግን የረዳን የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ አምላካችን እግዚአብሔር ይክበር ይመስገን። ወላዲተ አምላክ በምልጃዋ ቅዱሳን በጸሎታቸው አይለዩን። እንኳን አደረሳችሁ። አምላካችን እግዚአብሔር በምሕረቱና በይቅርታው በቸርነቱ እንደኛ በደል እንደኛ ስህተት እንደኛ ጥፋት ሳይሆን በእሱ በጎነትና መልካምነት እዚህ ሰዓት እዚህ ዕለት አድርሶናልና በድጋሚ ይክበር ይመስገን። በሚኖረን አጭር ደቂቃ የምንማማርበት የትምህርታችን ርዕስ ደምን የሚያወርሱ ወላጆች የሚል ይሆናል። ቃሉን የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 25 ላይ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለትና ሕማም ከተገለጡ ከታዩ ነገሮች መካከል አንዱ የአይሁድ ሽማግሌዎች ጭካኔና ለልጆቻቸው ያስተላለፉት ውርስ ነው። ለማን ያስተላለፉት? ለልጆቻቸው ያስተላለፉት ውርስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባው ቃል ኪዳን መሰረት የተሰጠውን ተስፋ እውን ለማድረግ የተነገረውን ትንቢት ለመፈጸም ከንጽሕተ ንጹሐን ከቅድስተ ቅዱሳን ከሁላችንም እመቤት ከድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በአጭር ቁመት በጠባብ ደረት በሕገ ሰብ በሰው ሥርዓት ሰው ሆኖ በዚህ ምድር ላይ ተመላልሶ ዓለምን በደሙ ቤዛነት ሊዋጅ ቀኑ በተቃረበ ጊዜ በአይሁድ ኃይል በወታደሮቹ ጉልበት በኃያላኑ ብርታት ሳይሆን በራሱ ፈቃድ በራሱ ስልጣን ራሱን አሳልፎ ሰጠ። በፈቃዱ ነው የተያዘው፣ በፈቃዱ ነው የተገረፈው፣ በፈቃዱ ነው የተገፈፈው፣ በፈቃዱ ነው። ወታደሮቹ በጌቴሴማኒ በአትክልት ስፍራ ሊይዙት በመጡ ጊዜ ማንን ትሻላችሁ ሲላቸው የናዝሬቱ ኢየሱስን ሲሉ እሱም ደግሞ እኔ ነኝ ባላቸው ጊዜ ወደኋላ ወድቀው ነበረ። ምንም ማድረግ እንደማይችሉ ሲያስረዳቸው ነው። ምንም ያለ እርሱ ፈቃድ፣ ያለ እርሱ ስልጣን፣ ያለ እርሱ በጎነት ምንም ማድረግ እንደማይችሉ እውን ሊያደርግላቸው ሊያረጋግጥላቸው ሊይዙት የመጡ ሰዎች ወደ ኋላ ወደቁ። ይህንን ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ጻድቃን ወደፊት ይወድቃሉ፣ ኃጥአን ግን ወደ ኋላ ይወድቃሉ ይላል። ወደ ምን ይወድቃሉ? ወደ ኋላ። ለዚህ ነው መልአከ እግዚአብሔር ሎጥን ወደ ኋላ አትይ ብሎታል። ወዴት አትይ? ወደ ኋላ አትይ፣ ወደ ኋላ እንዳትመለከት፣ እይታ ሁሉ ወደፊት ይሁን፣ ምልከታ ወደፊት ይሁን። ቅዱስ ጳውሎስ ክርስቲያን ወደፊት እንጂ ወደ ኋላ ማየት እንደሌለበት ሲያስረዳ እርፍ ይዞ ወደ ኋላ የሚያርስ የለም ይላል። ወደ ምን? ወደ ኋላ። ወደፊት መጓዝ፣ ወደፊት መመልከት፣ መውደቅም ካለብን ወዴት መውደቅ? ወደፊት መውደቅ። ቅዱስ ዮሐንስ አፈወርቅ ወደ ኋላ ወደቁ ኃጥአን ናቸው። የኃጥአን ውድቀት ወደ ኋላ ነው። የሎጥ ሚስት ወደ ኋላ አትይ ተብላ፣ ነገር ግን ወደ ኋላ በማየቷ የጨው ሐውልት ሆና ቀርታለች። ዛሬ ብዙዎች የወጡበትን የኃጢአት ዓለም፣ የወጡበትን የበደል ዓለም፣ የወጡበትን የርኩሰት ዓለም ወደ ኋላ እየናፈቁ ለአንዴና ለመጨረሻ ወደማይወጡበት አዘቅት ሲገቡ እንመለከታለን። ስለዚህ ምንም ማድረግ እንደማይችሉ፣ የነሱ ኃይል፣ የነሱ ጉልበት፣ የነሱ ትምክህት ከንቱ እንደሆነ ካስረዳቸው በኋላ በፈቃዱ ተያዘ። በምኑ ተያዘ? ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አኀዝዎ ለአኃዜ ኩሉ ኮነንዎ ለመኮንን ዓለማት፣ ሁሉን የያዘውን ያዙት፣ በሚፈርደው ፈረዱበት ይላል። ሁሉን የያዘው፣ ሁሉን የጨበጠውን ጨበጡት። ሊቁ በዚህ ብቻ አይበቃው። እነሆ በክርስቶስ ላይ ያደረሱት ነገር ሁሉ የሁሉ ጌታ፣ የሁሉ ፈጣሪ፣ የሁሉ አስገኚ፣ የሁሉ መጋቢ መሆኑን እየዘረዘረ ስለ ክርስቶስ ሕማም ሲናገር እንዲህ ይላል። አኀዝዎ ለአኃዜ ኩሉ ኮነንዎ ለመኮንነ ዓለማት ንዜኑ ሕማሞ ለዘኢየሐምም ንዜኑ ሞቶ ለዘኢይመውት ኦ ትሕትና ለዘመጠነዝ ትሕትና ኦ ትዕግሥት ለዘመጠነዝ ትዕግሥት ኦ አርምሞ ለዘመጠነዝ አርምሞ ኦ ፍቅር ለዘመጠነዝ አፍቅሮተ ሰብእ ኦ አእዳው እለ ለሐኳሁ ለአዳም ተቀነዉ በቅንዋት ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዉ በቅንዋት ኦ አፍ ዘነፍሐ ውስተ ገጹ ለአዳም ሰቴ ስቴ ሐሞት። ኑ የማይታመም የእሱን የሕማሙን ነገር እንናገር። በባህሪው መታመም የለበትም። ሰው በመሆኑ ታመመ፣ ሰው በመሆኑ ተገረፈ፣ ሰው በመሆኑ ተገፈፈ፣ ሰው በመሆኑ ተሰቃየ። ሊቁ ቆጵርያኖስ እንዲህ ይላል፣ መውደቅ መነሳቱ ለማን ብሎ ነው? ምን ስለሆነ ነው? አንተን ስለሆነ አይደለምን? ለአንተ ብሎስ አይደለምን? ይላል። ለእኛ ብሎ ነው ስቃዩ፣ ለእኛ ብሎ ነው መውደቁ፣ ለእኛ ብሎ ነው መገፋቱ። ለዚህ እኮ ነው ክርስቲያን ሁልጊዜ ዓርብ ላይ መዋል አለበት ይባላል። ምን ላይ መዋል አለበት? ምን ላይ? ዓርብ ላይ። ዓርብን ሳይውሉ እሑድ የለም። መከራውን ሳያዩ ተድላ ደስታ የለም። የመከራ ውጤት ነው ተድላ ደስታ። የሐዘን ውጤት ነው ተድላ ደስታ። የውድቀት ውጤት ነው ትንሣኤ። የሞት ከሞት በኋላ የሚመጣ ነው ትንሣኤ። ስለዚህ ዓርብ ላይ ዓርብን ስናስባት የማይሞተው ሲሞት እናያለን። ዓርብን ስናስባት የማይታመመው ሲታመም እናያለን። ይህንን ሲገልጽ ነው። ይህ ትሕትና እንደምን ያለ ትሕትና ነው! ይህስ ፍቅር እንደምን ያለ ፍቅር ነው! ይህስ ዝምታ እንደምን ያለ ዝምታ ነው! ይህስ ሰውን መውደድ እንደምን ያለ ሰውን መውደድ ነው! አዳምን የሰሩ እጆች ወዮ በችንካር ተቸነከሩ። ማንን የሰሩ እጆች? ማንን የሰሩ እጆች? በሰራቸው እጆች ተገረፈ፣ በሰራቸው እጆች ተሰቃየ፣ በሰራቸው አንደበት ተሰደበ፣ በፈጠራቸው ፍጥረቶቹ ተመታ፣ ተገረፈ፣ ተገፈፈ፣ ተሰቃየ። ስለዚህ ምን አለ? አዳምን የሰሩ እጆች በችንካር ተቸነከሩ፣ በገነት የተመላለሱ እግሮች በችንካር ተቸነከሩ። በአዳም ላይ እፍ ብለው የሕይወት እስትንፋስን ያሳደረ አብ ከርቤና ሐሞቱን ጠጣ፣ መራራውን ጠጣ ይልና መጨረሻ ላይ እንዲህ ይላል፣ ብክይዎ ወላህውዎ ወእለ ታፈቅርዎ፣ የምትወዱት አልቅሱለት ይላል። ምን የምትሉት? ምን የምትሉት? የምትወዱት። ክርስቶስን እወዳለሁ የሚል በእውነት መከራውን እያሰበ ያለቅሳል። ክርስቶስን እወዳለሁ የሚል በእውነት ግርፋቱን እያሰበ ያለቅሳል። ክርስቶስን እወዳለሁ የሚል በእውነት ስድቡን እያሰበ ያለቅሳል። ለባህሪው የማይስማማ፣ ለክብሩ የማይስማማ፣ ለማንነቱ የማይስማማ ስድብ ሲሰድቡት፣ ለባህሪው የማይስማማ ሲያዋርዱት ያንን እያሰበ ያለቅሳል። የምትወዱት ዛሬ የምናስባቸው ጻድቅ፣ ጻድቁ መባጽዮን ለክርስቶስ ካላቸው ፍቅር የተነሳ በየሳምንቱ ዓርብ ዓርብ ሰውነታቸውን ይገርፋሉ። ከቁጥር በላይ ግርፋት ይገርፋሉ። ከርቤና ሐሞት ይጠጣሉ። ክርስቶስ ሐሞት መጠጣቱን እያሰቡ ጎናቸውን ይወጋሉ። የክርስቶስን የጎን መወጋት እያሰቡ በራሳቸው ላይ የሾህ አክሊል ይደፋሉ። በራሱ ላይ የሾህ አክሊል መቀዳጀቱን እያሰቡ ይህ ሁሉ መከራ የደረሰበት ለእኛ ብሎ ነው። በዚህ ጊዜ ነው መድኃኔ ዓለም ኢየሱስ ክርስቶስ በአይሁድ ከሳሽነት በጲላጦስ ዳኝነት በቀረበ ጊዜ እነሆ ጲላጦስ መረመረው። ምን አለው? መረመረው። እነሱ የሚሉት ክስ እውነት መሆኑን ወይም አለመሆኑን፣ የሚናገሩት ነገር እውነት መሆኑን ወይም አለመሆኑን መረመረው። አንዳች በደል አላገኘበትም። መስፍኑ ራሱ ምን ብሏል? በዚህ ሰው ላይ አንዳች በደል አላገኘሁበትም። ምን አላልኩበትም? አላገኘሁበትም። እነሱ ግን ይሰቀል ይላሉ። እሱ በደል አላገኘሁበትም ይላል። ደግሞ ይመረምረዋል። አሁንም ውጤቱ በደል የለበትም። ምንም ቢመረመር ወኢተረክበ ዓመፃ ውስተ አፉ፣ በአንደበቱ ሐሰት በሰውነቱ ክፋት አልተገኘበትም ተብሎ ነው የተጻፈው። በደል የለበትም። ለዚህ እኮ ነው ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ። ቅዱስ ጳውሎስ በዕብራውያን ምዕራፍ 4 ቁጥር 15 ላይ ከብቻዋ ከኃጢአት በስተቀር እንደኛ ሆነ ይላል። ከምን በስተቀር? ከኃጢአት በስተቀር። ኃጢአት አላደረገም፣ በአንደበቱ አልተናገረም፣ በሰውነቱ ክፋት አልተገኘበትም። የሰውን ስራ ሁሉ ሲፈጽም የሰው ስራ ሰው ከሚያደርገው ነገር ያላደረገው ኃጢአት ነው። ኃጢአት አልተገኘበትም። መረመረው፣ ምንም አላገኘበትም። በመጨረሻ ወጣና እንዲህ አላቸው፣ በዚህ ሰው ላይ በደል አላገኘሁበትም፣ ምን ላድርገው አላቸው። በዚህ ምርመራ ላይ ያለ አንድ መልእክት ደረሰው። እቤቱ መናገር፣ መስማት፣ መራመድ የማይችሉ ሁለት ልጆች ነበሩት። ያን ቀን ሌሊት ክርስቶስ በፍርድ አደባባይ ሲቆም መናገር የማይችሉ ልጆቹ በታምራት መናገር ችለዋል። መስማት የማይችሉ ልጆቹ በታምራት ሰምተዋል። በሚስቱ በአብሮቅላ በኩል አንዳንድ መዛግብት ቬሮኒካ ይሏታል። አብሮቅላ የሚለው ግን በመጽሐፈ ግብረ ሕማም ላይ በሰፊው ተደጋግሞ የምናገኘው ነው። በዚች በኩል እንዲህ የሚል መልእክት ደረሰው። በዚህ ጻድቅ ነፍስ ላይ እንዳታዝ፣ እሱ ጻድቅ ነው፣ አንዳች ነገር እንዳታደርግ ተጠንቀቅ። ሌሊቱን በሕልሜ ስሰቃይ አድሬያለሁና። ልጆቻችንም እነኛ የማይናገሩት፣ የማይሰሙት፣ የማያዩት አይተዋል፣ ተናግረዋል፣ ሰምተዋል። ወየው የንጹሕ ደም ሊያፈስ ለተዘጋጀ ለዚያ ባልሽ እያሉ ሲነዘንዙኝ አድረዋልና አንዳች በደል እንዳታደርግ፣ አንዳች ፍርድ እንዳትፈርድ የሚል መልእክት ደረሰው። ተጨነቀ። የአይሁድ ጩኸት አለ። ከባለቤቱ በኩል የመጣለት መልእክት አለ።
ይልቁንም ደግሞ በምርመራ ውጤት በክርስቶስ ላይ አንዳች በደል እንደሌለበት አረጋግጠዋል። ወጣና ክርስቶስን ምን ላድርገው አላቸው። በርባንን ፍታልን፣ ክርስቶስን ስቀለው አሉት። ምንድን ነው በደሉ አላቸው። የበደለው ነገር ምንድን ነው? ይሰቀል ብቻ፣ ይሰቀል ብቻ። መጨረሻ ላይ ጲላጦስ እንዲህ አደረገ። ሳህን አመጣ፣ በመቁረርትም ውሃ መጣ፣ እጁን ታጠበ። ምኑን ታጠበ? ምኑን ታጠበ? በክርስቶስ በሕማሙ ሰሞን ሁለት መታጠቢያዎች ታይተዋል። ስንት መታጠቢያዎች? አንደኛው መታጠቢያ ሐዋርያት የታጠቡበት መታጠቢያ ነው። ይሄ ጥምቀት ነው። ሁለተኛው መታጠቢያ ደግሞ የጲላጦስ መታጠቢያ ነው። የማን መታጠቢያ ነው? አሁን ዓለም ላይ ሁለቱ መታጠቢያዎች አሉ። ክርስቶስ ደቀ መዛሙርቱን ያጠበበት ሕይወት የሚገኝበት መታጠቢያ፣ እኔ ካላጠብኩ ከእኔ ጋር ክፍል የለህም ብሎ የሰው ልጅ የሚነጻበት፣ የሚጸዳበት፣ የሚጠራበት፣ የሚፈወስበት፣ የሚድንበት መታጠቢያ አንዱ መታጠቢያ ይሄ። ሁለተኛው መታጠቢያ ደግሞ ራስን የሚያጸድቁበት መታጠቢያ ነው። ምንን የሚያጸድቁበት? ጲላጦስ አሁን ራሱን ለማጽደቅ ነው፣ ራሱን ነፃ ለማውጣት ነው። ብዙ ሰው አሁን ሁለተኛው መታጠቢያ ላይ ነው ያለው። ራሱን ነፃ ማድረግ ነው። የራሱን ስሜት መጠበቅ ላይ፣ ራሱን ከጉዳዩ ማላቀቅ ላይ፣ ራሱን ከስሜቱ መለየት ላይ ብቻ የጲላጦስ መታጠቢያ። ብዙዎቻችን ጲላጦስ መታጠቢያ ውስጥ ነው። ጲላጦስ እንደውም ቅዱስ ዮሐንስ አፈወርቅ ለዘብተኛ መሪ ይለዋል። ምን አይነት መሪ? ለዘብተኛ፣ እውነትን ያውቃል፣ እውነትን መፍረድ የማይችል ፈሪ መሪ ይለዋል። በነገራችን ላይ መሪ ፈሪ መሆን የለበትም። መሪ ከሆነ የሚቆርጥ ቆራጥ ነው መሆን ያለበት። የሚቆርጥ ሲባል መለየት የሚችል፣ እውነትን ከሐሰት፣ ጽድቅን ከኩነኔ፣ ቅድስና ከርክሰት፣ ጠማማውን ከቀናነት ለይቶ የሚቆርጥ መሆን አለበት። ልፍስፍስ መሪ አያስፈልግም። ዛሬ ዓለም ላይ ጲላጦሶች ናቸው የሚበዙት። እውነትን ያውቃሉ፣ እውነትን ደግሞ ቆርጠው መጣል አይችሉም። እንደውም ምክንያት ይደረድራሉ። እገሌ እንዲህ ስላደረገ ነው፣ ይሄ ነገር እንደዚህ ስለሆነ ነው፣ እነንተና ስላልሰሩ ነው፣ እንደ ገሌን ስላላሟሉ ነው። ራስን ምን ማድረግ? ጲላጦስ ሳህን ላይ ማቆም፣ ጲላጦስ መታጠቢያ ላይ። ምእመናን ሁላችንም ጲላጦስ መታጠቢያ ላይ ብንቆምም እንኳን፣ በጲላጦስ መታጠቢያ ብንታጠብም እንኳን፣ ራሳችንን ከጉዳዩ ከችግሩ አላቀን ነፃ ለማውጣት ብንሞክርም እንኳን ኋላ ኋላ አይለቀንም። ጲላጦስ እኮ ክርስቶስን አሳልፎ ተሰጠ በኋላ ተጨነቀ ነው የሚለው። ምን አለ? ተጨነቀ። ሰላም ማግኘት አልቻለም። ለምን? የእውነት መታጠቢያ አይደለም መታጠቢያ አይደለም። ብዙዎቻችን ጲላጦስ መታጠቢያ ላይ ያለው አሁን እንደ ሀገር አብዛኛው ጲላጦስ መታጠቢያ ላይ ነው። ራሱን ማጽደቅ፣ ራሱን ከጉዳዩ መለየት፣ ራሱን እውነተኛ ማድረግ፣ ሌላውን ወንጀለኛ፣ ሌላውን ጥፋተኛ፣ ሌላውን እንዳላደረገ የሚታይበት ጲላጦሳዊ ሕይወት። ጲላጦስ ፈሪ መሪ ነው። ፈሪ መሪ፣ መቁረጥ የማይችል መሪ ነው። ልፍስፍስ ነው ይለዋል ቅዱስ ዮሐንስ አፈወርቅ። ልፍስፍስ፣ በአቋሙ የማይጸና፣ ምርመራውን ያደንቅለታል፣ እውነት መሆኑን አረጋግጧል። በምርመራው ግን መጽናት ያልቻለ፣ መቆም ያልቻለ። አባ ጊዮርጊስ ዘጋስጫ ይለዋል፣ ጲላጦስ ሆይ እውነትን አውቀህ በእውነት መቆም ለምን ተሳነ ይለዋል በመጽሐፈ ምስጢር ላይ። እስኪ ንገረኝ፣ እውነትን እኮ አውቀሃል፣ በደል አላገኘሁበትም ብለሃል፣ ጥፋት አላገኘሁበትም ብለሃል። ነገር ግን በእውነት መቆም ለምን ተሳነ? አሁን ብዙ ሰው በእውነት መቆም ተስኖታል። በጽድቅ መቆም ተስኖታል። መጽናት ተስኖታል። ዝሏል። እውነትን ያውቃል፣ እውነትን ይለያል። ነገር ግን በእውነት ቆሞ በእውነት መፍረድ ላይ ግን ችግር አለ፣ ጉድለት አለ። ራሱን ለማጽደቅ ምን አለ? ታጠበ። የጲላጦስ መታጠቢያ። ምዕመናን፣ ሐሙስ መታጠቢያ ላይ እንዋል። እውነተኛው መታጠቢያ እነ ጴጥሮስ ታጥበው የጸዱበት የነጹበት መታጠቢያ፣ ከዚህ በኋላ ነው ከታጠበ በኋላ እንዲህ አሉ። ጲላጦስ ታጠበ። እኔ ከዚህ ሰው ደም ንጹሕ ነኝ አለ። ከማን ደም? ንጹሕ አነ እምደሙ ለዝ ብእሲ፣ ከዚህ ሰው ደም ንጹሕ ነኝ፣ በደል የለብኝም አለ። እነኛ አይሁዳውያን እንዲህ አሉ፣ ደሙ ላዕሌነ ወላዕለ ውሉድነ፣ ደሙ በእኛና በልጆቻችን ይሁን አሉ። በማን ይሁን? ደምን የሚያወርሱ ምኖች? ወላጆች። ደሙ በእኛና በልጆቻችን። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ እነዚህ ሰዎች በራሳቸው ብቻ አይደለም የረገሙት፣ ራሳቸውን ብቻ አይደለም የረገሙት፣ ልጆቻቸውንም ርጉማን አድርገዋል ይላል። ምን አድርገዋል? ርጉማን። በደሉ በእነሱ ብቻ እንዲቋጭ አይደለም፣ ለልጆቻቸውም እንዲደርስ። ስህተቱ እነሱ ላይ ብቻ እንዲቋጭ አይደለም፣ ለልጆቻቸውም እንዲደርስ፣ እስከ ልጅ ልጅ የሚደርስ በደል፣ እስከ ልጅ ልጅ የሚደርስ እርግማን፣ እስከ ልጅ ልጅ የሚደርስ ውርስ ያስተላልፉበት። ለልጆቻቸው ምንን የሚያስተላልፉ? ደምን የሚያወርሱ ለልጆቻቸው፣ ለወለዷቸው፣ ለልጅ ልጆቻቸው። ደሙ በእኛ ነው፣ በልጅ ልጆቻችን እንደገና እስከ ልጅ ልጅ የሚደርስ ደምን አቆዩ። ዛሬም ክርስቶስ እንደተናገረው ለዘላለም ሰላም አይኑርብሽ ተብላ ሀገሪቷ ሰላም የታጣባት ሁልጊዜ የደም ምድር አኬልዳማ የሆነችው ለዚህ አኬልዳማ ደም የማይጸዳባት ደም የማይጠራባት ለምን? ወላጆቻቸው ደምን አውርሰዋል። ምእመናን፣ እኔና እናንተ ለልጆቻችን እያወረስናቸው ያለነው ምንድን ነው? ለልጆቻችን ልናወርስ የተዘጋጀ ነው ምንድን ነው? እንደ አይሁድ ደም ዛሬ ስንቶች ናቸው ደምን ለልጆቻቸው የሚያወርሱ? መለያየትን ለልጆቻቸው የሚያወርሱ፣ ዘረኝነትን ለልጆቻቸው የሚያወርሱ፣ ክፋትን ለልጆቻቸው የሚያወርሱ፣ ርኩሰትን ለልጆቻቸው የሚያወርሱ፣ እርግማንን ለልጆቻቸው የሚያወርሱ በጣም ብዙ እኮ ናቸው። በጣም ብዙ። ዛሬ መለያየትን አውርሰውን እኮ ነው እየተበጣጠስን ያለ። ልዩነትን የሚያወርሱ በጣም ብዙ ናቸው። መርገምን የሚያወርሱ በጣም ብዙ ናቸው። አይሁዳውያን ለልጆቻቸው የማይራሩ፣ ለልጆቻቸው የማያዝኑ፣ የቀጣዩ ትውልድ ጉዳይ የማይጨንቃቸው፣ በክርስቶስ ላይ ሲምሉ ቃል ሲገቡ ፍርድን ለራሳቸው ሲወስዱ ምን ያሉት? እስከ ልጅ ልጅ በእኛ ላይ ይሁን እኮ አይደለም ያሉት። በእኛ ይብቃ አይደለም ያሉት። በደል በእኛ ይብቃ፣ ስህተት በእኛ ይብቃ፣ ሞት በእኛ ይብቃ፣ ኃጢአት በእኛ ይብቃ፣ ክህደት በእኛ ይብቃ ሳይሆን ያሉት በልጅ ልጆቻችን ይሁን። ምእመናን፣ ልዩነት በእኛ ይብቃ፣ ዘረኝነት ባለበት ይቋጭ፣ ክፋት በእኛ ይብቃ። በቃ ለልጆች አይተላለፍ፣ ለልጆች መልካም ነገር እናሳይ። ዳዊት እንዳለው ለትውልድ መልካም ነገር የሚያሳይ ጠፍቶ እኮ ነው አሁን ችግሩ። መኑ ያርእየነ ሠናይቶ፣ መልካሙን ማን ያሳየናል? በአባቱ በኩል መልካም ማየት አልተቻለም። በሽማግሌዎች በኩል መልካም ማየት አልተቻለም። በአገልጋዩ በኩል መልካም ማየት አልተቻለም። በሴቱ በወንዱ በኩል መልካም ማየት አልተቻለም። መልካሙን ማን ያሳየናል? ዓለም እንዲህ ትላለች። ለምን? አባቶች ለልጆቻቸው ደምን እየዋረሱ ነው። ደምን እየዋረሱ መልካሙን ማን ያሳይ? የጽድቁን ጎዳና ማን ያሳይ? የምንኩስናውን አርአያነት ማን ያሳይ? የምናኔውን አርአያነት ማን ያሳይ? የክህነቱን አርአያነት ማን ያሳይ? የሰባኪውን አርአያነት ማን ያሳይ? የእውነተኛ ምዕመን አርአያነቱን ማን ያሳይ? አብዛኛው ደምን አውራሽ፣ ለትውልዱ ደምን የሚያወርስ፣ ለቀሪው ትውልድ ክፋትን የሚያወርስ፣ ልዩነትን የሚያወርስ፣ ጥፋትን የሚያወርስ በእኛና በልጆቻችን፣ በእኛና በልጆቻችን አልቀረም። እስከ ዛሬ ድረስ ደም ወርሰው ይኖራሉ። እስከ ዛሬ ድረስ በልዩነት እስራኤልን ስትመለከቷት እስካሁን ድረስ በጦርነት የምትታወቀው ታሪኳ። ነፃ እንኳ ከወጣች 1948 ዓመተ ምህረት ነው ነፃነቷን ያወጀችው ከቅኝ ግዛት። ሁልጊዜ ደምን ወርሳ፣ ሁልጊዜ በግድያ፣ ሁልጊዜ በልዩነት፣ ሁልጊዜ በጦርነት ሁልጊዜ በጥፋት ለምን? ከአባቶቻቸው የወረሱት ውርስ ነው። የወረሱት ውርስ ነው። የቃል ኪዳን ውርስ ወደው ፈቅደው ለይኩን ለይኩን ብለው የተቀበሉት ይሁንብን ነው። ይሁንብን ነው። እኛም እኮ ዛሬ ልዩነትን ይሁንብን ብለን የተቀበልን ይመስላል። ዘረኝነትን ይሁንብን ብለን የተቀበልን ይመስላል። መርገምን ይሁን ብለን የተቀበልን ይመስላል። ይሁንብን ለልጆቻቸው የማያስቡ ስንቶቻችንን ዛሬ ለልጆቻችን የምናስብ? እንደው ቤት ቁጭ ብለን ስለምናወራው ወሬ እንጨነቃለን፣ እንጠነቀቃለን። ልጆቻችን ይህን እየሰሙ ካደጉ ነገ ምን ሊሆኑ ይችላሉ ብለን እንጨነቃለን። በሚዲያ የሚተላለፈው ነገር አይ ልጆች ይህን መስማት የለባቸው ብለን እንጨነቅላቸዋለን፣ እንጠነቀቅላቸዋለን። የለም፣ እኩል ሕፃናቱም ተበርዘው እንዲያድጉ ሀገራዊ ስሜት፣ ሃይማኖታዊ ስሜት፣ ሰብአዊ ስሜት፣ ክብረሰብ እንዳይኖራቸው ነው የሚያደርጉት። ለምን? ደም ነው እየዋረስናቸው፣ ልዩነት ነው እየዋረስናቸው። እገሌ እገሌን እንዲህ አደረገ፣ እገሌ በዚህ ቦታ እንዲህ ሆነ፣ ልዩነት ጥፋት እንደ አይሁድ ማለት ነው። በእኛና በልጆቻችን ይሆናል። በጲላጦስ አደባባይ በክርስቶስ ፊት ሳያፍሩ ሳይፈሩ ሳይሸማቀቁ ልጆቻችን የልጆቻቸው ጉዳይ ሳይጨንቃቸው፣ ኧረ ስንቶች ነን የልጆቻችን ጉዳይ የሚጨንቀን? ልጆቻችን በሃይማኖት ተኮትኩተው፣ በምግባር ተኮትኩተው፣ በቅድስና በንጽህና በጀግንነት በእውነተኛ ወኔ ስሜት ተኮትኩተው እንዲያድጉ ስንቶቻችን የምንጨነቅ? አብዛኞቻችን እኮ ለዚህ የምንጨነቅ አይደለም። የልጆቻችን የሚያስጨንቀን የሆዳቸው፣ የልብሳቸው፣ የትምህርት ቤት ክፍያቸው፣ ከዛ ውጭ የለም። የሚያስጨንቀን ይሄ ብቻ ነው። ሊያስጨንቀን የሚገባው ነገር ቢኖር ግን ደምን እንዳናወርስ። ምን እንዳናወርስ? ደምን እንዳናወርስ፣ ደምን ለልጅ ልጅ እንዳናወርስ። አይሁዳውያን ናቸው ለልጅ ልጆቻቸው የማይጨነቁ፣ ደምን በማውረስ በክርስቶስ ፊት የተማማሉ በራሳቸው ብቻ አይደለም እንዳሉ ቅዱስ ዮሐንስ አፈወርቅ አይደለም፣ በልጆቻቸው ጭምር የፈረዱ። ክርስቶስ ይሰቀል፣ ደሙ በእኛ ላይ ይሆናል። ክርስቶስ ይሙት፣ ኃላፊነቱን እኛ እንወስዳለን። ክርስቶስ ይወገድ፣ ቅጣቱ በእኛ ላይ ይሆናል። ክርስቶስ ይሰቀል፣ እነሆ የዘላለም ፍርዱ በእኛ ላይ ይሆናል ብለው ተቀበሉ። አምላክን ማስወገድ ላይ እንዲህ ተባበሩ። ለዚህ እኮ ነው ማኅበራነ አይሁድ ተመድበሉ ለሰቂል አምላክ ተመሃሉ ክቡረ ንጉሠ ሰቀሉ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ። ማኅበራነ አይሁድ ተመድበሉ፣ የአይሁድ ማህበራት ተሰበሰቡ። ምን አሉ? ተሰበሰቡ። ለምን ተሰበሰቡ? ክቡሩን አምላክ ለመስቀል። ማንን ለመስቀል? ክቡሩን አምላክ ሊያድናቸው የመጣው፣ ሊፈውሳቸው የመጣው። የከሰሱበት ክስ ዕውር አበራ ነው። የከሰሱበት ክስ ሙት አስነሳ ነው። የከሰሱበት ክስ ድውይ ፈወሰ ነው። የከሰሱበት ክስ ጎባጣ ቀና ነው። ክቡረ ንጉሠ ሰቀሉ ደሙ በእኛና በልጆቻችን እያሉ አባ ጊዮርጊስ ዘጋስጫ ነው የተሰበሰቡት። ለዚህ እኮ ነው ዐገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን። ብዙ ውሾች ከበቡኛል። ብዙ ውሾች ምን አሉ? ከበቡኝ። ውሾች ናቸው ከበቡኛል። እንደውም ምን አለ? ከልብኒ የአምር እግዚኦ ወአድግኒ ምቅማሖ ወእስራኤልኒ ኢያእመሩ አባሆሙ ወአምላኮሙ። እነሆ ውሻ ጌታውን አህያም ጋጣውን ያውቃል። እስራኤል ግን እኔን አምላካቸውን አላወቁም፣ አላወቁኝ። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ውሻ ጌታውን ያውቃል። ውሻ ጌታውን አይነክስም። ይነክሳል? አሳዳጊውን ይነክሳል? አይነክስም። ይጠብቀዋል፣ ይከላከልለታል እንጂ አይነክሰውም። እስራኤል ግን ያሳደጋቸውን፣ የመገባቸውን፣ የተንከባከባቸውን መና ከደመና እያዋረደ፣ ውሃ ካለት ላይ እያፈለቀ፣ ሌሊት በብርሃን አምድ ቀን በደመና አምድ እየመራ፣ ኤርትራን እንደ ግንብ ከፍሎ አሻግሮ፣ ጠላት ገድሎ ድል በድል አድርጎ ያወረሳቸውን ምድረ ርስትን የሰጣቸውን መጨረሻ ሕይወት ሊሆናቸው የመጣውን ጌታቸውን ሰቀሉ። ውሻ ከውሻ ይብሳሉ አለ።
አገቱኒ ከለባት ብዙኃን፣ ብዙ ውሾች ከበቡኝ ያለው ዳዊትን፣ ዳዊት ያለው ኢሳይያስ፣ ኧረ እንደውም ውሻ የሚለው አይገልጻቸውም። ውሻማ ጌታውን ያውቃል። ምኑን ያውቃል? ጌታውን ያውቃል። ብዙ ሰው አሁን እኮ ከውሻ አንሷል። ጌታውን የማያውቅ ስንት አለ መሰላችሁ? ፈጣሪውን የማያውቅ ስንት አለ መሰላችሁ? እግዚአብሔርን የማያውቅ ስንት አለ መሰላችሁ? የመዓልትና የሌሊት መፈራረቅ ተፈጥሯዊ እንጂ አምላክ ስላለ ነው ብሎ የማያምን ስንት አለ መሰላችሁ? ሁሉን የካደ፣ መግቦቱን፣ ቸርነቱን፣ ፈጣሪነቱን፣ ሁሉን ቻይነቱን፣ ይቅርታውን፣ ምሕረቱን የዘነጋ ስንት ትውልድ አለ መሰላችሁ? ከውሻ ያነሰ። አህያም ጋጣውን ያውቃል፣ ሲመሽ ይገባል። እስራኤል ግን ጋጣቸውን አላወቁ። እስራኤል ግን አምላካቸውን አላወቁ። አምላካቸውን አለማወቃቸው ለምን ዳረጋቸው? መርገምን ለልጅ ልጅ እስከ ማሳለፍ ድረስ አደረሳቸው። መርገምን ለትውልድ፣ እርግማንን ለዘርዘር እንዲደርስ አደረጋቸው። ለዘርዘር የሚደርስ እርግማንን በራሳቸው እንዲወስኑ፣ በራሳቸው እንዲቆርጡ አደረጋቸው። የተሰበሰቡት እነዚህ ማህበራን አይሁድ በጣም የሚያሳዝነው እሞት አፋፍ ላይ ያሉ ሽማግሌዎች፣ ልጥ የተራሰላቸው፣ ጉድጓድ የተማሰላቸው ሽማግሌዎች ሳይቀሩ ክርስቶስ እንዲወገር ለመኑ። ቢያንስ በዚያች ቅጽበት እንኳን፣ ቢያንስ በዚያን ጊዜ እንኳን ብንን ማለት አልቻሉም። መስፍኑ ጲላጦስ ሲያደንቅ በዝምታው መስፍኑ አደነቀ። ይህን ያህል ሲከሱ ዝም የምትለው ለምንድን ነው? በነገራችን ላይ ክርስቶስ ቢናገር ምን ፋይዳ አለው? በዛ ሁሉ ጩኸት መካከል የአንድ ሰው ድምፅ ወጥቶ ምን ዋጋ አለው? ምንም ዋጋ የለውም። የእነሱ ጩኸት ከባድ ነው። ከሊቅ እስከ ደቂቅ ከሕፃን እስከ ሽማግሌ ይሰቀል ነው የሚለው። ክርስቶስ ብቻውን ተናግሮ ምን ያመጣል? እዛ ውስጥ ማሰብ ያለ ጲላጦስ ስልጣኑን ለማቆየት ነው የሚጥረው። አይሁድ ከሕግ ውጭ ነው የሚጮሁት። ሊቃነ ካህናቱ ክርስቶስን በደለኛ አድርገው አቅርበዋል። በጥቅሉ ዓለም ከክርስቶስ ይልቅ በርባንን መርጣለች። ማንን መርጣለች? ሁልጊዜ ዓለም ማን እንደምትመርጥ ታውቃላችሁ? ክርስቶስን አይደለም፣ በርባንን ነው። በርባን ወልደ አባ ስራው ምንድን ነው ከተባለ ነፍሰ ገዳይ፣ ማጅራት መቺ፣ ቋንጃ ቆራጭ፣ ሌባ፣ ቀማኛ፣ ቀጣፊ፣ በዚህ ሁሉ ወንጀል የተከሰሰ የታሰረ ነው። ዓለም የምትመርጠው ወንጀለኛ ነው። ዓለም የምትመርጠው ደም አፍሳሽ ነው። ዓለም የምትመርጠው አሸባሪውን ነው። ዓለም እውነተኛውን አትፈልግም። ለዚህ እኮ ነው መድኃኔዓለም ክርስቶስ እንዲህ አለ፣ እነሆ እናንተ ከዓለም ስላይደላችሁ ዓለም ትጠላችኋለች። ለምን? አስቀድማ ዓለም እኔን ጠልታለች። ለእኔ ያልሆነች ዓለም ለእናንተ አትሆንም ማለት። ክርስቶስ በዓለም ዘንድ የተጠላው ምን ስለሆነ ነው ከተባለ እውነት